Of Real Madrid! Astonishing from Messi! Beautiful counter-attack! All the pieces falling into place! Messi, born in the crossfire hurricane, and he is jumping Jack Flash right here! Amazing football! The defenders are left with bees flying around him, and he cared not about the yellow card. Messi!
በዛሬው ቪዲዮ ከ World Cup እስከ ቻምፒዮንስ ሊግ፣ ከባላንዶር እስከ ፊፋ ካፕ ድረስ በብሔራዊ ቡድንና በክለቦች ተጫውቶ የዋንጫ ንጉስ መሆን የቻለ፣ ብዙዎችም ከሌላ ፕላኔት ነው የመጣ ብለው አፋቸውን ሞልተው የሚያወሩለት፣ አንዳንዶቹም greatest of all time በአጭር ስሙም the GOAT ብለው የሚያሞካሹት እንቁ የእግር ኳስ ተጫዋች ስለ ሊዮናል ሜሲ የምነግራችሁ ይሆናል።
Assistència de Xavi més cap a la dreta per Messi, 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 immens Messi, encara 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 Messi, gol, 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 gol.
አንደኛ፣ የሜሲ የክለቦች ታሪክ። በአስደናቂ የእግር ኳስ ሕይወቱ የሚታወቀው ሊዮናል ሜሲ በሕይወት ዘመኑ እንደ ባርሴሎና፣ ፓሪስ ሰን ጀርመን፣ ፒኤስጂ እና በኢንተር ሚያሚ እንዲሁም በአርጀንቲና ብሔራዊ ክለብ ውስጥ የተጫወተ ሲሆን አሁን ደግሞ በእነዚህ ክለቦች ውስጥ የነበረውን ቆይታ በዝርዝር እንመልከት። አንደኛ፣ ሊዮናል ሜሲ በባርሴሎና የነበረው ቆይታ። በ13 ዓመቱ የባርሴሎናን የወጣቶች አካዳሚ ላማሲያ ተቀላቀለ። በሚቀጥሉት 2 10 ዓመታት የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ በመሆኑ 10 የላሊጋ ዋንጫዎች፣ አራት የአውሮፓ ሻምፒዮንስ ሊግ ዋንጫዎችና ሰባት የኮፓ ዴል ዋንጫዎችን በማንሳት በርካታ የሀገር ውስጥና የዓለም አቀፍ ዋንጫዎችን ማንሳት ችሏል። ሁለተኛ፣ ሜሲ በፒኤስጂ የነበረው ቆይታ። ከባርሴሎና በክለቡ ባጋጠመው የገንዘብ ችግር ከለቀቀ በኋላ ሜሲ በ2021 ነሐሴ ወር ላይ ከፒኤስጂ ወይንም ከፓሪስ ሰን ጀርመን ጋር ተፈራረመ። በፒኤስጂ ሜሲ እንደ ኔይማርና ኪሊያን ምባፔ ካሉ ምርጥ ኮከብ ተጫዋቾች ጋር ተቀላቅሎ በፓሪስ መገኘቱ ክለቡ በፈረንሳይና በዓለም አቀፍ እግር ኳስ ያለው አቋም የበለጠ አጠናክሮታል። ሶስተኛ፣ ከኢንተር ሚያሚ ጋር የነበረው ቆይታ። ሜሲ ወደ MLS ከኢንተር ሚያሚ ጋር መዘዋወሩ ለአንድ ዓመታት ሲወራ ቆይቷል እና ከቅርብ ጊዜ ወዲህ ካደረገው እንቅስቃሴና ከዩኤስ የእግር ኳስ ትዕይንት ጋር ስላለው ግንኙነት የበለጠ ጠንካራ አማራጭ ሆኗል። በዴቪድ ቤካም የጋራ ንብረት ሆኖ ኢንተር ሚያሚ ጋር ያለው ተሳትፎ ከሜዳ ውጭ ያለውን ውርስ ለመገንባት እና የእግር ኳስ ተደራሽነት በዩናይትድ ስቴትስ ለማስፋፋት እንደ አንድ እርምጃ ይቆጠራል። አራተኛ፣ የሜሲ በአርጀንቲና የነበረው ቆይታ። ሜሲ አርጀንቲና ብሔራዊ ቡድን ወሳኝ አካል ሆኖ በ2021 ኮፓ አሜሪካ ለድል መርቷቸዋል። ይህ ድል በተለይ ለሜሲ ትልቅ ትርጉም ነበረው። ምክንያቱም ከአርጀንቲና ጋር የመጀመሪያው ትልቅ የ international ዋንጫ ያሳካበት ጊዜ ስለነበረ ነው። ሁለተኛ፣ የሜሲ ቤቶች። በአስደናቂ የእግር ኳስ ሕይወቱ የሚታወቀው ሊዮናል ሜሲ በሕይወት ዘመኑ በርካታ የቅንጦት ቤቶች ባለቤት መሆን የቻለ እንዲሁም እያንዳንዱ ስኬቱና ሀብቱ የሚያንጸባርቅ ነው። እነዚህ ንብረቶች የመኖሪያ ቦታዎች ብቻ ሳይሆኑ የአኗኗሩ መግለጫዎች ናቸው። ከእነዚህ ቤቶች መካከል በዓለም ዙሪያ ላይ ቅንጡ የሚባሉ ስፍራዎች ላይ ያሉ እና ሳቢና ማራኪ ስፍራዎች ላይ የሚገኙ ናቸው። ከእነዚህ ውስጥም የባርሴሎና መኖሪያ ቤት ይጠቀሳል። ነገር ግን ሊዮናል ሜሲ በፓሪስ፣ በሮዛሪዮ ሜንሽን፣ በኢቢዛ እና በሚያሚ በርካታ ቤቶች እንዳሉት መረጃዎች ይጠቁማሉ። አንደኛ፣ የሜሲ በባርሴሎና ስፔን ያለው መኖሪያ ቤት። ይህ የተንጣለለ መኖሪያ ቤት ከባርሴሎና ወጣ ብሎ በሚገኝ በካስቴል ዴቪልስ ልዩ ሰፈር ውስጥ ከሚገኝ የሜሲ በጣም ዝነኛ ቤቶች አንዱ ነው። ንብረቱ ትልቅ የመዋኛ ገንዳ፣ የግል ጂም እና ሰፊ የአትክልት ስፍራዎች ያካትታል። በዚህ መኖሪያ ቤት ሜሲና ቤተሰቦቹ በፉትቦል ክለብ ባርሴሎና ረጅም ጊዜ ያሳለፉበት ነበር። በተጨማሪም ሊዮናል ሜሲ 7 ሚሊዮን ዶላር እንዳወጣበት ይነገራል። ሁለተኛ፣ በፈረንሳይ ሀገር የሚገኝ የፓሪሱ የሜሲ ቅንጡ ቤት። ይህ መኖሪያ ቤት በ2021 ወደ ፒኤስጂ ከተዘዋወረ በኋላ ሜሲ በከተማው ውስጥ የቅንጡ መኖሪያ ቤት አገኘ። ይህ መኖሪያ ቤት 20 ሚሊዮን ዶላር ወጥቶበታል። ሶስተኛ፣ ሮዛሪዮ ሜንሽን አርጀንቲና። ይህ መኖሪያ ቤት በትውልድ ሀገሩ የሚገኝ ሲሆን ሮዛሪዮ በምትባል ከተማ ላይ የሚገኝ የሜሲ ቤተሰቦች መኖሪያ ቤቱም ከሌሎች ለየት የሚያደርገው የበለጠ ግላዊ ነው።
በዚህ ቤት ውስጥ ሰፊ ሜዳ፣ የመዋኛ ገንዳ፣ በቂ የሆነ የቤተሰቦች መሰብሰቢያ አዳራሽ አለው። ሊዮናል ሜሲ በእረፍት ጊዜው በዚህ ግላዊ ቤት ላይ ያሳልፋል። የዚህ ቤት ዋጋ ከ2 ሚሊዮን እስከ 3 ሚሊዮን ዶላር ሚሊዮን ይደርሳል ተብሎ ይገመታል። አራተኛ፣ ኢቢዛ፣ ስፔን። የዚህ መኖሪያ ቤት ዋጋ 10 ሚሊዮን ዶላር እንደሚያወጣ የበይነ መረብ ምንጮች ይጠቁማሉ። በአጠቃላይ ይህ ቦታ ሜሲ የሚጠቀመው ለእረፍት ጊዜ ሲሆን ሊዮናል ሜሲ በእረፍት ጊዜው በመደሰት ይታወቃል። እናም በደሴቲቱ ላይ የቅንጦት ቪላ አለው። ቪላውን በሜዲትራኒያን ባህር ዳርቻ ላይ አስደናቂ እይታዎች ይይዛል። እናም ለመዝናኛ ሰፊ ግቢን ያካተተ ነው። አምስተኛ፣ የሜሲ በአሜሪካ የሚገኝ ቅንጡ ቤት። የዚህ ቤት መገኛ ሚያሚ ሲባል ዋጋውም 25 ሚሊዮን ዶላር ነው። ሊዮናል ሜሲም በሚያሚ ውስጥ ትልቅ የሚባለውን ቤት የገነባም ሲሆን ሪል ስቴቶችና ቅንጡ ቦታዎችንም የመገንባት እቅድ እንዳለው ይገመታል። የሜሲ ኢንቨስትመንቶች። የሜሲ ቤቶች የቅንጦት ምልክቶች ብቻ አይደሉም፣ ጥሩ ኢንቨስትመንቶችም ናቸው እንጂ። በመጨረሻ ደግሞ የሜሲ የመኪና ስብስቦችን እንመልከት። ሶስተኛ፣ የሜሲ የመኪና ስብስቦች። ሊዮናል ሜሲ በብዙ ሚሊዮን ዶላር የሚያወጡ መኪኖች እንዳሉት ይታወቃል። ከእነዚህ ውስጥም በ269,500 ዶላር የተገዛ ሬንጅ ሮቨር ዲኦ፣ በ642,490 ዶላር የተገዛ መርሴዲስ አሴላስ ኤምጂ፣ በ1.4 ሚሊዮን የተገዛ ፌራሪ 335 ኤስ ስፓይደር እንዲሁም ሮልስ ሮይስ መኪና ይጠቀሳል። ነገር ግን ሮልስ ሮይስ መኪና ዋጋ የለውም። ምክንያቱ ደግሞ በቁጥር አንድ ብቻ ሆኖ ስለሚመረት ነው። ሊዮናል ሜሲ በቁጥር ብዙ የሆኑ በሚሊዮን ዶላር የሚያወጡ መኪኖች ያሉት ይሆናል። ነገር ግን ለዛሬው እነዚህ መኪኖች ለመጥቀስ ሞክሬያለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።
Hold me close till I get up. Time is barely on our side. I don't wanna waste what's left. The storms we chase are leading us, and love is all we'll ever trust. Yeah, no, I don't wanna waste what's left. And on we'll go, through the wastelands, through the highways, till my shadow turns to sun rays. And on we'll go, through the wastelands, through the highways, and on and on we'll go. On we'll go. Finding life along the way, melodies we haven't played. No, I don't want no rest. Echoing around these walls, fighting to create a song. I don't wanna miss a beat. And on we'll go, through the wastelands, through the highways, till my shadow turns to sun rays. And on.